እየተደረገ ያለ ስጦታ ነው። እንደ ቆሮንቶስ ቤተ ክርስቲያን ጥቅሙ ሳይገባን ወይንም ደግሞ ትንቢት መናገር የሚለው ነገር፣ የትንቢት ስጦታ ምን ማለት እንኳን ሰዎች ሳይገባቸው እንዲሁ abuse እየተደረገ ያለ ስጦታ ነው። ዛሬ ግን እግዚአብሔር በሚገርም ሁኔታ ያስተምረናል። ስድስተኛ በሉና ትንቢትን መናገር። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10ን እስቲ ያውጡና የእግዚአብሔርን ቃል አብረን እንመለከታለን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10። ያ አንዱ መንፈስ፣ ቅዱሱ መንፈስ፣ ጌታ መንፈስ ቅዱስ ለቤተ ክርስቲያን ከሚሰጣቸው ስጦታዎች መካከል ስድስተኛው ስጦታ ትንቢትን መናገር ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ እንዲህ ይላል፣ ለአንዱም ይላል ትንቢትን መናገር፣ ለአንዱም ትንቢትን መናገር። ሮሜ ምዕራፍ 12 ቁጥር 6 ላይ ደግሞ ስትሄዱ መጽሐፍ ቅዱሳችን እንዲህ ይላል። ሮሜ 12 ቁጥር 6 ላይ፣ አንደኛ ቆሮንቶስ 12:10፣ ሁለተኛው ደግሞ ሮሜ 12 ቁጥር 6 ላይ። ሮሜ 12 ቁጥር 6 ላይ ደግሞ የእግዚአብሔር ቃል ሲናገር እንዲህ ይላል፣ ትንቢትም ቢሆን እንደ እምነታችን መጠን ትንቢት እንናገር ይላል። ትንቢትም ቢሆን እንደ እምነታችን መጠን ትንቢት እንናገር። እንግዲህ መንፈስ ቅዱስ ከሚሰጣቸው ስጦታዎች መካከል አንዱ ትንቢትን መናገር ነው። ትንቢትን መናገር፣ ይሄ ትንቢትን መናገር የሚለው ስጦታ በግሪኩ ፕሮፎቴያ ይባላል። ፕሮፎቴያ። እስቲ ፕሮፎቴያ በሉ። እስቲ ፕሮፎቴያ። ይሄ ፕሮፎቴያ የሚለው የግሪክ ቃል፣ አሁን ትንቢት መናገር ሲባል ቀጥታ ሁልጊዜ associate የምናደርገው ወደፊት የሚሆነውን ነገር ስለመናገር ወይንም ደግሞ ወደፊት የሚፈጸምን ነገር መናገር ነው የሚመስለው። ግን ፕሮፎቴያ የሚለው የግሪክ ቃል እንዲህ የሚል ትርጉም አለው። The capacity or ability to utter inspired message, to prophesy, ability to prophesy, to be able to speak inspired message. ፕሮፌቲያ የሚለው የግሪክ ቃል inspired የሚያደርጉ መልእክቶችን መናገር፣ የሚያነቃቁ፣ የሚያነሳሱ መልእክቶችን መናገር ማለት ነው። ፕሮፌቴያ የሚለው የግሪክ ቃል to prophesy, ability to prophesy ወይም to be able to speak inspired message፣ inspired የሚያደርጉ መልእክቶችን መናገር ማለት ነው። የሚያነሳሱ መልእክቶችን መናገር። Prophecy ብቻ አይደለም፣ ወደፊት የሚፈጸም ነገር ብቻ አይደለም። የወረደን መንፈስ የሚያነሳሳ፣ inspired የሚያደርጉ መልእክቶችን መናገር ነው ይሄ ፕሮፎቴያ የሚለው የግሪክ ቃል። ሌላው ደግሞ not always prediction, but a speaking forth of God's message under the guidance of the Holy Spirit። ይሄ ደግሞ ምንድነው የፕሮፎቴያ ለሚለው ትርጉም የሰጡት? Prediction ብቻ አይደለም፣ ወደፊት የሚሆንን ነገር ብቻ መናገር አይደለም። ግን ምንድነው? በመንፈስ ቅዱስ በመነዳት፣ በመንፈስ ቅዱስ በመመራት የእግዚአብሔርን መልእክት መናገር ማለት ነው። ስብከት ሊሆን ይችላል፣ የሚያነቃቃ መልእክት የያዘ ስብከት። ትንቢት ማለት የወደፊቱን ብቻ መናገር ሳይሆን የሚያነቃቃ፣ የሚያነሳሳ ወይንም ደግሞ የሚገርማችሁ የሚመልስም፣ correct የሚያደርግም መልእክት ሊሆን ይችላል። በጣም በሚገርም ሁኔታ እግዚአብሔር ያስተምረናል። ይህ ስጦታ ያላቸው፣ የተሰጣቸው አማኞች ከእግዚአብሔር ጋር በሚያደርጉት ግንኙነት ከእግዚአብሔር መልእክት በመቀበል መለኮታዊ ቅባት ባለው ንግግር ለማህበረ ጉባኤ ወይም ለግለሰቡ መልእክት ለማስተላለፍ የሚሰጥ ስጦታ ነው። እደግመዋለሁ ይሄንን። ይህ ስጦታ የተሰጣቸው አማኞች ከእግዚአብሔር ጋር በሚያደርጉት ግንኙነት ከእግዚአብሔር መልእክት በመቀበል መለኮታዊ ቅባት ባለው ንግግር ለማህበረ ጉባኤ ወይም ለግለሰብ መልእክት ለማስተላለፍ የሚሰጥ ስጦታ ነው። ይሄ ፕሮፎቴያ የሚለው የግሪክ ቃል ይህ ስጦታ ያላቸው ሰዎች ከእግዚአብሔር ጋር በሚያደርጉት ግንኙነት ከእግዚአብሔር የሚቀበሉትን መልእክት መለኮታዊ ቅባት ባለው ንግግር ለማህበረ ጉባኤ ወይም ለግለሰብ መልእክት ለማስተላለፍ የሚሰጥ ስጦታ ነው። ትንቢት ሲል ቀጥታ ወደፊት የሚሆን ነገር ብቻ አይደለም።
ለግለሰብ ሊሆን ይችላል፣ ለማህበረሰቡ ሊሆን ይችላል፣ ለህዝቡ ሊሆን ይችላል፣ ለአገር ሊሆን ይችላል። ግን ከእግዚአብሔር ጋር ባላቸው ግንኙነት ከእግዚአብሔር የተቀበሉትን መልእክት ቅባት ባለው፣ መለኮታዊ ቅባት ባለው ንግግር ለማህበረ ጉባኤ ወይም ለግለሰቡ መልእክት ለማስተላለፍ የሚሰጥ ስጦታ ነው ፕሮፎቴያ። አንደኛ ቆሮንቶስ ምዕራፍ 14 ላይ ሂዱና more ከእግዚአብሔር ቃል እየተነጋገርን ስንሄድ በጣም clear ይሆንልናል። ትንቢትን መናገር ወደፊት የሚሆን ነገር ብቻ አይደለም። ፕሮፎቴያ የሚለው የግሪክ ቃል inspired የሚያደርግ፣ የሚያነቃቃ መልእክት ለግለሰብ ሊሆን ይችላል፣ ለጉባኤው ሊሆን ይችላል፣ የሚሰጥ ከእግዚአብሔር የተቀበሉት ለሕዝብ የሚተላለፍ መልእክት ነው። አንደኛ ቆሮንቶስ ምዕራፍ 14 ላይ ሂዱና የእግዚአብሔርን ቃል እስቲ እንመልከት። አንደኛ ቆሮንቶስ 14 ከ24 ጀምሮ እስከ 25። 1 Corinthians chapter 14 verse 24 to 25 እንዲህ ይላል፣ ሁሉ ትንቢትን ቢናገሩ ግን የማያምን ወይም ያልተማረ ሰው ቢገባ በሁሉ ምን ያደርጋል? ይወቀሳል። ተመልከቱ፣ በቆሮንቶስ ቤተክርስቲያን ውስጥ ልሳን መናገርን abuse አድርገውታል። ትንቢት መናገር፣ ብዙ ስጦታዎች አለአግባብ ይጠቀሙባቸው ነበርና ሐዋርያው ጳውሎስ በላካችላቸው መልእክት ውስጥ ሁላችሁ ግን ትንቢት ብትናገሩ አለ። ሁሉ ትንቢት ቢናገሩ ግን የማያምን ወይም ያልተማረ ሰው ቢገባ በሁሉ ምን ያደርጋል? ይወቀሳል። አሁን ተመልከቱ፣ ትንቢት just future ብቻ መናገር አይደለም። ስለ ወደፊቱ ብቻ ማውራት አይደለም። ሰዎችን በኃጢአት ውስጥ ያሉትን ወይም በበደል ውስጥ ያሉትን ሰዎች እንዲወቀሱ የሚያደርግ መልእክት ከእግዚአብሔር ዘንድ ይመጣል። በትንቢት ስጦታ ማለት ነው። ስለዚህ ይወቀሳል ይላል። በሁሉም ምን ያደርጋል? ይመረመራል። አይገርምም? ይወቀሳል፣ ደግሞ ምን ያደርጋል? ይመረመራል። ሁሉ ምን ቢያደርጉ? ትንቢት ቢናገሩ። ይሄ አላማኝ የሆነ ሰው ወይም ደግሞ የእግዚአብሔርን ነገር የማያውቅ ሰው እንኳን ትንቢት በሚናገሩ ሰዎች መካከል ቢገባ መልእክቱ የሚመጣው ከእግዚአብሔር ዘንድ ስለሆነ ይሄንን ሰው ይወቅሰዋል፣ ደግሞ ምን ያደርገዋል? ይመረምረዋል። Wow! እንዴት አይነት ስጦታ ነው ባካችሁ! በጣም የሚያስፈልግ ስጦታ ነው። የትንቢት መናገር just ከ future ጋር ብቻ አይደለም። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደፊት እንዲህ ይሆንልሃል ይሆንልሃል ብቻ አይደለም። የሚመረምር ደግሞም የሚወቅስ መልእክት ይተላለፍበታል። ከዛ ደግሞ ተመልከቱ፣ እንዲህ ይላል፣ በሁሉም ይመረመራል፣ በልቡም የተሰወረ ምን ያደርጋል? ይገለጣል። የትንቢት ስጦታ future ን ብቻ መናገር ሳይሆን በሰውዬ ውስጥ የተደበቀውን ነገር እንኳን ምን ያደርገዋል? ይገልጠዋል፣ ያወጣዋል። ከውስጥ ከውስጥ የተደበቀውን ነገር ያወጣዋል፣ ይገልጠዋል። እንዲሁም ተመልከቱ፣ እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ምን ያደርጋል? ይሰግዳል። እነዚህ ስጦታዎችን በተመለከትናቸው ቁጥር አንድ action ሲገለጥ መደምደሚያው ላይ ያለውን ነገር ልብ በሉ። ለእግዚአብሔር ይሰግዳል፣ በእግዚአብሔር ያምናል፣ በትምህርቱ ይደነቃል ነው የሚለው እንጂ በሰዎቹ ይደነቃል አይልም። በተናጋሪዎቹ astonish ይሆናል አይልም። እንዴት አይነት ሰው ነው ብሎ አይደነቅም። ለሰውየውም አይሰግድም። ለእግዚአብሔር ምን ያደርጋል? ይሰግዳል። የሚሰጡን ስጦታዎች፣ እግዚአብሔር በሕይወታችን የሚገልጣቸው የጸጋ ስጦታዎች እግዚአብሔርን የማያስከብሩ ከሆኑ ቢቀሩብን ይሻላል። ለምን መሰላችሁ? ምክንያቱም የእግዚአብሔርን ስፍራ ከወሰድን፣ ቅድም ወንድማችን ነብዩ ሲጸልይ ያስተውላችኋል። እግዚአብሔር መንፈስ ቅዱስ ሲቃትት ሰይጣን እግዚአብሔርን ለመምሰል ተመኘ። የተሰጠው ክብር እንደርሱ ያለ የሙዚቃ መሳሪያዎች እንኳን የተፈጠሩት አንተ በተፈጠርክበት ጊዜ ነበር ተብሎ የተጻፈለት ያ ኪሩብን የሚጋርድ የሚያምር መልክ ያለው ሰይጣን ከስፍራው ላይ የወደቀው ምንድን ነው? በእግዚአብሔር እመሰላለሁ፣ የልዑልን ዙፋን እወስዳለሁ ሲል ነው የወደቀው። እግዚአብሔር እሳቱን አውጥቶ አመድ ያደረገው። ወገኖች፣ እግዚአብሔር የሰጠን ነገሮች እግዚአብሔርን ለማስከበሪያ ካላዋልናቸው በስተቀር የመዋረጃችን ምክንያቶች ሊሆኑ ይችላሉ። የመውደቂያችን ምክንያቶች ሊሆኑ ይችላሉ። እዚህ ጋር ትንቢት መጣ። ሰውየው ሲገባ ተመረመረ፣ በውስጡ የተሰወረው ነገር ተገለጠ፣ ተወቀሰ። እግዚአብሔር በመካከላቸው ነው ብሎ ለእግዚአብሔር ወድቆ ምን አደረገ? ሰገደ።
አባቴ በሕይወት እያለ አንድ ነገር ይናገር ነበር። አሁን ይህን እያልኩ ወደ ውስጥ የመጣና በኦርቶዶክስ ነው አባቴ ማለት እኔ ሄጄ 2012 ላይ ጌታን መስክሬለት ጌታን ከመቀበሉ በፊት እና በጣም የጸሎት ሰው፣ በጣም ይጸልያል። የሚያነበው ውዳሴ አምላክ አለው። በቃ ጠዋት ሳይጸልይ አይወጣም። ጠዋት እንኳን ረፍዶበት ከወጣ መኪና ውስጥ እየጸለየ ነው የሚሄደው። ያውቁታል ያኔ በደርግ ጊዜ የነበሩ ሰዎች ሁሉና የኦርቶዶክስ ጳጳሱ ማለት ሲያልፉ ሰው ሁሉ እየወደቀ እየሰገደ ጉልበታቸውን ይስማል። እና እሱ ጎንበስ ብሎ ጉልበታቸውን ስስም አለ በጆሮዬ "እሸቱ እንዳታስቀስፈኝ ይሉኛል፣ እንዳታስቀስፈኝ፣ አንተ ወንጌልን ታውቃለህ፣ እንዳታስቀስፈኝ ይሉኛል።" ስግደት የሚገባው፣ አምልኮ የሚገባው፣ ክብር የሚገባው እግዚአብሔር ብቻ ነው።
አሜን።
እሳቸው እንዲህ ይሉኛል አለ፣ "እንዳታስቀስፈኝ፣ አንተ ወንጌልን ታውቃለህ፣ ተነስ ይሉኛል አለ። ወገኖቼ፣ በቤተ ክርስቲያን ወይ ደግሞ አሁን ባለነው በፕሮቴስታንት ውስጥ እየገባ ያለው ነገር የእግዚአብሔርን ክብር የሚወስድ ነው። ሰዎች ራሳቸውን በእግዚአብሔር ልክ የሚያደርጉበት ነገር ላይ no፣ እኛ ሰዎች ነን። ሰዎች መስገድ የሚገባቸው፣ ሰዎች ማምለክ የሚገባቸው እግዚአብሔርን ብቻ ነው። ተዉ ማለት አለብን እኛ ራሳችን። ተዉ፣ no፣ አይገባኝም። እነ ጳውሎስ እኮ ልብሳቸውን የቀደዱት እኮ ኮርማ ሊሰውላቸው፣ የአበባ ጉንጉን ሊያጠልቁላቸው ሲሉ no አሉ። ለምን? ክብር የሚገባው እግዚአብሔር ነው። ስግደት የሚገባው እግዚአብሔር ነው። አምልኮ የሚገባው እግዚአብሔር ነው። ለምን? የስጦታው ባለቤት እግዚአብሔር እንጂ እኛ አይደለንም። ስለዚህ መሰገድ የሚገባው ለእግዚአብሔር ነው። ክብር የሚገባው ለእግዚአብሔር። ወገኖቼ፣ የቱንም ያህል እግዚአብሔር ቢጠቀምብን እኛ ሰዎች ነን። የገባችሁ ብቻ አሜን በሉ። ሰዎች ነን። እኛ እንደናንተ ሰዎች ነን ነው ያሉት። እኛ እንደናንተ ሰዎች ነን። ከዚህ ከንቱ ከሆነው ነገር እግዚአብሔር ሕያው እግዚአብሔርን ታመልኩ ዘንድ ወንጌል እንሰብክላችኋለን አሉ። የምንሰብከው ወንጌል፣ የምንናገረው ወንጌል፣ የሚመጡ መልእክቶች፣ የሚመጡ ፈውሶች ሰዎችን ከእግዚአብሔር ጋር ካላገናኙ፣ ሰዎች ለእግዚአብሔር እንዲሰግዱ ካላደረጓቸው መጠንቀቅ አለብን። No ማለት አይገባኝም ማለት አለብን። መልእክት ሲመጣ ለእግዚአብሔር ወድቆ ይሰግዳል፣ እግዚአብሔርን ያመሰግናል፣ እግዚአብሔርን ያከብራሉ ይላል እንጂ ሰውየውን ይሰግዱለታል፣ ሰውየውን ያከብሩታል አላለም። ራእይ ላይ እንኳን ታስታውሱ እንደሆነ ዮሐንስ በፍጥሞ ደሴት በነበረበት ጊዜ ይህንን በገለጠልኝ መልአክ ፊት ሰገድኳል። እንዳታደርገው ተጠንቀቅ፣ እኔም ደግሞ እንዳንተ ከወንድሞች ጋር እግዚአብሔርን ማመልክ ነኝ አለኛል። ስግደት የሚገባው ለእግዚአብሔር ብቻ ነው። አምልኮ የሚገባው ለእግዚአብሔር ብቻ ነው። ስጦታዎች ሁሉ ለእግዚአብሔር ማሰገድ አለባቸው። እግዚአብሔርን ማሳየት አለባቸው። ስለዚህ በተማረን ቁጥር አንድ ነገር ሲገለጥ ከስሩ የሚመጣውን ተከታይ ስትመለከቱ notice አድርጉት። ለምን መሰላችሁ? እግዚአብሔር በሕይወታችን የሚሰራው ነገር አለው። ያን ጊዜ ሲሰራ ስንቅ ይሆነናል። እግዚአብሔር የተባረከ ይሁን። ትንቢት ስንናገር ሰዎች ይወቀሳሉ፣ በሁሉ ይመረመራሉ፣ በልባቸው የተሰወረ ነገር ይገለጣል እንጂ future ን ብቻ አይደለም። የትንቢት መናገር ስጦታ የወደፊቱን ብቻ መተንበይ አይደለም። እንመጣበታለን። ስለ ነቢይ ስንነጋገር በደንብ አድርጎ ይገባናል። ሐዋርያት ሥራ 19 ቁጥር 6 ላይ ደግሞ ተመልከቱ፣ እንዲህ ይላል። እነዛ 12 ሰዎች ጳውሎስ ባገኛቸው ጊዜ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ አላቸው። እረ እኛ አልተቀበልንም፣ መንፈስ ቅዱስስ እንዳለ እንኳን አልሰማንም አሉት። ሐዋርያት ሥራ ምዕራፍ 19 ከቁጥር 1 ጀምሮ ስትመለከቱ፣ እንኪያስ በምን ስም ተጠመቃችሁ አላቸው። በዮሐንስ ጥምቀት ነው የተጠመቅነው አሉት። ዮሐንስማ ከሱ በኋላ በሚመጣው ያምኑ ዘንድ የንስሐ ጥምቀት አጠመቀ ብሎ ስለ መንፈስ ቅዱስ ከነገራቸው በኋላ እጁን በጫነባቸው፣ ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው ይላል። እግዚአብሔር የተባረከ ይሁን። በልሳኖችም ተናገሩ፣ ትንቢትም ምን አደረጉ ይላል? ተናገሩ ይላል። ፕሮፎቴያ፣ ትንቢት ተናገሩ፣ prophesize አደረጉ። ይሄ prophecy የሚለው መልእክት ትንቢት ሲል በቃ የ future ኡን ብቻ አይደለም። የሚወቅስ ሊሆን ይችላል፣ ተመለስ የሚል ሊሆን ይችላል፣ የሚያበረታታ ሊሆን ይችላል፣ ስለ future ሊሆን ይችላል፣ የሚመረምርም ደግሞ ሊሆን ይችላል።
ትንቢት የሚናገሩ ሰዎች፣ የትንቢት ስጦታ የተሰጣቸው ሰዎች የ future ኡን ብቻ የሚናገሩ አይደሉም። ፕሮፎቴያ የሚለው የግሪክ ቃል እነዚህን ሁሉ ያጠቃልላል። አንደኛ ቆሮንቶስ 14 ላይ ደግሞ ሄዱና እንመልከት። እንዲህ ይላል። አንደኛ ቆሮንቶስ 14 ከቁጥር 1 እስከ 5 እንዲህ ይላል። 1 Corinthians chapter 14 starting from verse 1 to 5። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢትን መናገር በብርቱ ፈልጉ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለውም የለም። በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን፣ ይህንን ልብ ብላችሁ ተመልከቱ፣ ለማነጽና ለመምከር ለማጽናናትም ለሰው ምን ያደርጋል? ይናገራል። እነዚህን አስምሩባቸው። ለማነጽ፣ ማነጽ ማለት ምን ማለት ነው? መገንባት ማለት ነው። የፈረሱ ነገሮችን ለማነጽ፣ ለማስተካከል፣ የተበላሸውን ነገር መልሶ ለመገንባት፣ ለማነጽ፣ build ለማድረግ ይናገራል። ከእንደገና ደግሞ ለመምከር፣ ትንቢት የሚናገሩ የትንቢት ስጦታ የተሰጣቸው ሰዎች ትንቢት ሲናገሩ ምክርም ሊሆን ይችላል። Wow! ከእንደገና ደግሞ ተመልከቱ፣ ለማጽናናትም፣ ትንቢት የሚናገሩ ሰዎች ለማጽናናትም፣ encourage ለማድረግ፣ ያዘንባቸውን ነገሮች ለማበረታታት ከሕያው እግዚአብሔር ዘንድ መልእክት ተቀብለው ትንቢት ስጦታ የተሰጣቸው ሰዎች ሲናገሩ ወደፊት የሚሆን ነገር ብቻ አይደለም፣ ለማጽናናትም የሚጠቅም ስጦታ ነው። ለማጽናናትም ለሰው ይናገራል። በልሳን የሚናገር ራሱን ያንጻል። ትንቢት የሚናገር ግን ማህበሩን ምን ያደርጋል? ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ትንቢት ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽበት ዘንድ ንግግሩ ባይተረጎም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል ይላል። እግዚአብሔር የተባረከ ይሁን። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። ስለዚህ የትንቢት ስጦታ prophecy ብቻ አይደለም፣ ወደፊት የሚሆን ብቻ አይደለም። ፕሮፎቴያ የሚለው የግሪክ ቃል ለማነጽ፣ ለመምከር፣ ለማጽናናትም የሚነገር ስጦታ ነው። እግዚአብሔር ይባረክ። ከእግዚአብሔር ዘንድ መልእክትን ተቀብለው መለኮታዊ ቅባት ባላቸው ንግግሮች ለሰው ወይም ደግሞ ለግለሰብ ወይም ደግሞ ለማህበረሰብ የሚነገሩ መልእክቶች ናቸው እንጂ ወደፊት ብቻ የሚሆን ስጦታ አይደለም። ሐዋርያት ሥራ ምዕራፍ 20 ላይ ሂዱ። የወደፊቱንም ይናገራል፣ የአሁኑንም ለማነጽ፣ ለመምከርና encourage ለማድረግ ለማጽናናትም ለሰው ይናገራል። ሐዋርያት ሥራ ምዕራፍ 20 ከቁጥር 22 ጀምሮ እስከ 32 ደግሞ ተመልከቱ። በጣም አስፈላጊ ለቤተ ክርስቲያን የተሰጠ ክቡር ስጦታ ነው። ሐዋርያት ሥራ 20 ከቁጥር 22 እስከ 32 እንዲህ ይላል። ሐዋርያት ሥራ 20 ከ22 እስከ 32 ድረስ። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዛም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበክሁ በመካከላችሁ የዞርሁ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ልብ በሉ፣ ፊቴን እንዳታዩ አውቃለሁ። Futurity ነው የሚነግራቸው። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንሁ ዛሬ በዚች ቀን እመሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ምን አድርጌያችኋለሁ? ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ። አሁን ጳውሎስ የስንብት ንግግር ነው የሚያደርገው። ባሳለፋቸው በ3 ዓመታት ውስጥ በሱ ሕይወት እዚህ እግዚአብሔር የሰራው ስራ አለ በኤፌሶን ቤተክርስቲያን ውስጥ። ግን አሁን ሊሄድ ነው። ከዚህ በኋላ ምን እንደሚሆን አላውቅም፣ ግን እስራትና መከራ ይቆያል ብሎ እግዚአብሔር እየተናገረኝ ነው። ከዚህ በኋላ ፊቴን አታዩትም አላቸው። He knows what will happen። ትንቢት ነው እየነገራቸው ያለው። ከዚህ በኋላ አንተያይም፣ maybe አይደለም፣ አታዩትም ነው። እርግጠኛ፣ he is certain፣ እርግጠኛ ነው። ወደፊት የሚሆነውን ነገር ነው የሚነግራቸው። ከእንግዲህ በኋላ ፊቴን አታዩትም ካለ በኋላ ለራሳችሁና ለመንጋው ተጠንቀቁ። ለምን? ከቁጥር 29 እስከ 30 ያለውን ተመልከቱ። ከሄድኩ በኋላ is prophecy፣ ፕሮፎቴያ፣ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ምን አደርጋለሁ? አውቃለሁ። ምናልባት አይደለም። ሐዋርያት ሥራ ምዕራፍ 27 ነው 26 ላይ፣ 27 ላይ ወደ ሮሜ የሄዱ ዘንድ በተወሰነ ጊዜ በመርከብ ሊሄዱ ሲሉ ጳውሎስ እንዲህ አለ፣ ይሄ መርከብ በብዙ ጥፋት ይታየኛል እና እናንተ ሰዎች ባንሄድ ይሻላል አላቸው። መቶ አለቃው ግን ካፒቴኑን ሲጠይቅ ሰላም ነው አለ። ሰላም ነው፣ ምንም ችግር የለም አለ። ከጳውሎስ ንግግር ይልቅ ካፒቴኑን ያምን ስለነበር መቶ አለቃው እንሂድ አለ። ልክ ሲነሱ ደግሞ ልከኛ የደቡብ ንፋስ ነፈሰላቸው። ጳውሎስ እዛ ጋር የተናገር I perceive ነው የሚለው፣ receive አድርጌያለሁ፣ ከእግዚአብሔር ዘንድ download ያደረኩት የተቀበልኩት መልእክት አለኝ። ይሄ መርከብ በጥፋት ውስጥ ነው ያላቸው። Certainly sure ነበረ። የትንቢት ስጦታ ያላቸው ሰዎች maybe የሚባል ነገር አያውቁም። They are certain። ከመናገራቸው በፊት they received፣ የተቀበሉትን ነገር ነው የሚናገሩት። ስለዚህ ጳውሎስ ጥፋት ውስጥ ነው ሲላቸው no, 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 no፣ መቶ አለቃው ካፒቴኑ ሰላም ነው ብሏል፣ እንሂድ አለ። ሰላም ነው ብለው ሲሄዱ ጥቂት እንደተጓዙ ይላል አውራቂስ የሚባል አደገኛ ነፋስ መጣ፣ እንዳልነበሩ አደረጋቸው። ከዛ በኋላ ጌታ ደግሞ መጥቶ ለጳውሎስ ምንም ማንም ሰው አይጠፋም፣ አትፍራ አለው። እንዳውም አብረው የሚሄዱትን ሁሉ ሰጥቻለሁ አለ። እናንተ ሰዎች በፊት ከቀርጤስ እንዳትነሱ ያልኳችሁን ነገር ብትሰሙ ኖሮ ይሄ ሁሉ ጥፋት አይደርስባችሁም አላቸው። መላምት አይደለም የነገርኳችሁ። እዚህ ጋም ጳውሎስ የሚለው እኔ አውቃለሁ ሲል he received። ጳውሎስ ከሄደ በኋላ የኤፌሶን ቤተክርስቲያን በምን ውስጥ እንደምታልፍ he already received a message from God። ትንቢት ነው የሚነግራቸው። አጽናንቷቸዋል፣ መክሯቸዋል፣ ገስጿቸዋል በተቀበለው message። አሁን ደግሞ future ኡን ነው የሚያሳያቸው እንድታውቁት እኔ የማውቀውን ነገር እነግራችኋለሁ እያለ ነው የሚነግራቸው። የትንቢት ስጦታ future ኣችንን ከእግዚአብሔር ዘንድ ተቀብለው የሚናገሩ ሰዎች፣ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚሉ ሰዎች፣ ለቅልጥም የማይደለሉ፣ ለገንዘብ የማይደለሉ፣ ጥቅም የማይገዛቸው፣ ተመለስ ሲላቸው ተመለስ የሚሉ፣ ተመለስ እያላቸው ምናልባት ይቀየመኝ ይሆን፣ ስጦታውን ያሳንስብኝ ይሆን ብለው ሌላ ነገር አጭበርብረው የማይነግሩ፣ ከእግዚአብሔር የተቀበሉትን በትክክል የሚናገሩ የትንቢት ስጦታ ያላቸው ሰዎች በመካከላችን ይብዙልን።
አሜን።
በጣም አስፈላጊ ስጦታ ነው። እኔ አውቃለሁ፣ I received it፣ እግዚአብሔር ነግሮኛል። ምን እንደሚሆን ከፊታችሁ ያለውን ነገር አውቀዋለሁ። 3 ዓመት ሌሊትና ቀን በእንባ ነው ያስተማራቸው። በእንባ ነው አብሯቸው የተጋው። እያለቀሰ ነው ሲያስተምራቸው የነበረው። የሚቀጥለው ቁጥር ላይ ታገኙታላችሁ። ወደፊት እኔ አውቃለሁ የሚሆንባችሁን ቁጥር 31 ላይ ተመልከቱ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥሁ እያሰባችሁ ምን አድርጉ? ትጉ። የሚመጡት ተኩላዎች፣ የሚመጡት ነጣቂዎች፣ አንዳንዶቹን ወደኋላ የሚመልሱ ለመንጋው የማይራሩ ጨካኞች ስለሆኑ ምን ያስፈልጋቸዋል ነው የሚላቸው? ትጋት፣ ትጉ። 3 ዓመት ሌሊትና ቀን በእንባ እያነባሁ የመከርኳችሁን፣ የገሰስኳችሁን፣ ያስተማርኳችሁን ነገር እያሰባችሁ ትጉ። አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስት ይሰጣችሁ ዘንድ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ። እኔ እሄዳለሁ። እኔ ስሄድ ግን እንዲሁ ሜዳ ላይ ትቻችሁ አልሄድም ነው የሚላቸው። ለጸጋው ቃል አደራ ሰጥቻችኋለሁ። እግዚአብሔር የተባረከ ይሁን።
ወገኖቼ፣ የትንቢት ስጦታ በጣም አስፈላጊ ነው። Just futurity ውን ብቻ የሚናገር አይደለም። የሚያንጽ፣ የሚመክር፣ የሚገስጽ፣ የሚመረምር ስጦታ ነው። በጣም አስፈላጊ ስጦታ ነው። እኔ ያውቃለሁ። ከሄደ በኋላ በኤፌሶን ቤተ ክርስቲያን የሚሆነውን ነገር በደንብ አውቆታል ጳውሎስ። ይህ ስጦታ የሰጣቸው አማኞች ከእግዚአብሔር ጋር በሚያደርጉት ግንኙነት፣ ከእግዚአብሔር ጋር ግንኙነት ያደርጋል። ጸሎት፣ ህብረት፣ ከእንደገና ደግሞ በመንፈስ እግዚአብሔር ፊት በመሆን የምንቀበለው message እኛን ሊያነቃቃለን። አንዳንድ ጊዜ እግዚአብሔር እየተናገራችሁ ዝም የምትሉ ሰዎች please፣ አንድ ጊዜ አንድ እህት ተንበርክካ ስትጸልይ እግዚአብሔር መልእክት ይሰጣታልና በራእይ ነው የምታየው። ያ ወንድም ከሰዎች ጋር ሲደባደብ፣ በጣም እግዚአብሔርን የሚፈራ ወንድም ነውና ከሰው ጋር ሲደባደብ ታየዋለች እና ባሪያዬን ሄደሽ ተጠንቀቅ በይው ብሎ እግዚአብሔር ይሰጣታል መልእክት። ከዛ በኋላ ልትሄድ ትነሳና የሆነ ነገር ያጋጥማታል። ወደ በኋላ እነግረዋለሁ ትላለች። ከዛ በኋላ እነግረዋለሁ ስትል መሸ። ያ ወንድም አስተምሮ ሲመለስ በሩ ላይ የሆኑ ሰዎች አጥር ዘለው የሆነ ነገር ሲያደርጉ፣ ምን ነው የምትሰሩ ምናምን አገባህ ይሉታል። እንዴ ቤቱ እኮ የኔ ነው ሲላቸው፣ እንዴ ደግሞ ቤቱ የኔ ነው ይላል እንዴ? እጃቸውን ሰብስበው ሲመጡ እሱም ይችላል መደባደብ። ከዛ ከእነሱ ጋር ተቧቆሰ። ግማሹን ሲመታ እነሱም ሲመቱት አሳብጠውት ምን ብለውት በቃ በበረዶ ምናምን አድርጎ ተኝቷል ቤት። ከዛ ቤት ውስጥ ተኝቶ በር ይንኳኳል። ሲንኳኳ ይህች እህት ነች። ገባ። እንዴ ምን ሆንክ ምናምን ስትለው ከሰዎች ጋር ተደባድቤ እባክሽ ዛሬ በጣም ሰይጣን አሳሳተኝ፣ ወይ ጌታ ሆይ ይቅር በለኝ አለች። ምን ነው ይላታል። ጌታ እኮ በጠዋት መልእክት ሰጥቶኝ ነበር ተጠንቀቅ በይው ብሎ። አይ እነሱ አይደሉም አይደበደቡኝ፣ አንቺ ነሽ ያስደበደብሽኝ። እነሱ አይደሉም የደበደቡኝ፣ ለካ ያስደበደብሽኝ አንቺ ነሽ አላት። አንዳንድ ጊዜ እግዚአብሔር መልእክት ሲሰጣችሁ፣ እግዚአብሔር ሲናገራችሁ የሰዎችን circumstance አትዩ። እግዚአብሔር ያላችሁን በቅንነት አቅርቡት። እናንተ ከደሙ ነፃ ነው የምትሆኑት። እነሱ አይደሉም የደበደቡኝ፣ ለካ አንቺ ነሽ ያስደበደብሽኝ አላት። አንዳንድ ጊዜ የሰዎችን ሁኔታና የሚያልፉበትን ነገር እኛ ላናውቅ እንችላለን። ፊት አትመልከቱ። እግዚአብሔር መልእክት ሲሰጣችሁ ያላችሁን መልእክት አስተላልፉት። እግዚአብሔር እንደሰጣችሁ እርግጠኞች ከሆናችሁ ከምንም ጋር አታያይዙት። Just እንደተቀበላችሁት አስተላልፉት። እግዚአብሔር የተናገረውን መልእክት ሰዎች እንዲቀበሉ ልናስገድዳቸው አይገባም። ያ የእግዚአብሔር ሰው ትዝ ይላችኋል። መጣና ለነቢዩ ለንጉሱ ነገረው። መሰዊያው ይፈርሳል አለው። እንደዚህ እንደዚህ ይሆናል አለው። ከተናገረው በኋላ ልክ ኢዮርብዓም ዞር ሲል መሰዊያው ፈረሰ፣ አመዱ ተደፋ። ይህን ብትቀበል እንዲህ ትሆናለህ፣ ባትቀበል no, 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 no። መልእክቱ ራሱ ጉልበት አለው። ከቃሉ ጀርባ እግዚአብሔር ይተጋል። መልእክቱ ራሱ አስፈጻሚው እግዚአብሔር ነው። እኛ ድርሻችን ምንድን ነው? መናገር ነው። ከዛ በኋላ ሰውየው ኢዮርብዓም እንዲህ አለ፣ ያዙት ብሎ እጁ ደርቃ ቀረች ይላል። ከዛ በኋላ እባክህ ወደ እግዚአብሔር ጸልይልኝ አለው፣ እጄ እንድትመለስ ጸለየለት፣ እጁ ተመለሰ። ልክ እጁ ሲመለስለት በቃ የንብረቴን እኩሌታ እሰጥሃለሁ፣ አበላሃለሁ፣ ቤት ና ግባ። እግዚአብሔር በሄድክበት መንገድ አትመለስ፣ በዛም ስፍራ ምግብ አትብላ ብሎ ተናግሮኛል አለው። የመንግስትህን እኩሌታ እንኳን ብትሰጠኝ ወደ ቤት አልገባም ብሎ በሌላ መንገድ ተመልሶ ሄደ ይላል። ከዛ ሐሰተኛው ሽማግሌ ነቢይ መጥቶ ያደረገውን ታውቃላችሁ። እግዚአብሔር መልእክት ሲሰጥ፣ እግዚአብሔር ትንቢትን ሲናገር መናገር ብቻ ነው። እኔ ያልኩህን ባትሰማ እንዴት ትቀሰፋለህ? ትሞታለህ። No, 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 no፣ እሱ የኛ ድርሻ አይደለም። እግዚአብሔር ያለውን ብቻ ብለን እኛ መሄድ ነው። ከመልእክቱ ጀርባ እግዚአብሔር ይሰራል። እግዚአብሔር የተባረከ ይሁን። ጥንቃቄ የሚፈልግ ስጦታ ነው። ሁሉም ስጦታዎች ጥንቃቄ ይፈልጋሉ። ይሄኛውም ስጦታ ጥንቃቄ ይፈልጋል። ምክንያቱም ብዙ ታሪኮች ስለማውቅ እናንተም ስለምታውቁ ነው። እንደዚህ አይነት ስጦታ ያላቸው ሰዎች ብዙ ሰዎች ያበሏቸው ያጠጧቸውና እንጸልይ ይሏቸዋል። እግዚአብሔር ካልተናገረህ፣ እግዚአብሔር ካልተናገረሽ አትናገሪ። በፍጹም በበላችሁት በጠጣችሁት ነገር ይሉኝታ ይዟችሁ እግዚአብሔር ያላላችሁን መልእክት እንዳትናገሩ። አንዳንድ ሰዎች ደግሞ ሐሳባቸውን ለማስፈጸም ይህንን ስጦታ በገንዘብ ሊገዙት ይፈልጋሉ። እንደነ አክዓብ ማለት ነው፣ እንደነ ኤልዛቤል ማለት ነው።
የራሳቸውን ነቢያቶች ያስቀምጣሉ። ውጣ፣ ተከናወን፣ ይሆንልሃል የሚሏቸውን ሰዎች ያስቀምጣሉ። እንዲህ አይነት ስጦታ ያላቸውን ሰዎች ሰዎች በገንዘባቸው የሚፈልጉትን ነገር እንዲናገሩላቸው ሊገዟቸው ይፈልግ። በተለይ በጉባኤ ውስጥ እግዚአብሔር የማታውቂውን ሰው አግቢ ብሎ አያስገድድሽም። የማታውቀውን ሰው አግባ ብሎ አያስገድድህም። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ይሄንን ሰው ካላገባሽው ትሞቻለሽ ብሎ እግዚአብሔር መልእክት አይልክም። አንድ ጊዜ እንዲህ ሆነ፣ ልንገራችሁ፣ ለትምህርታችሁ ስለሚሆናችሁ ነው። አንድ ወንድም መልእክት መናገር ይጀምራል። እየተናገረ እየተናገረ በቃ እግዚአብሔር actual የሆኑ message ኦችን እየሰጠው ይናገራል። ጉባኤ ውስጥ በጸሎት ህብረቱ በ Bible study ም ይናገራል። መልእክቱ እርግጠኛ ትክክለኛ መልእክት ነው። በኋላ አንድ ቀን በጉባኤ መካከል ተነስቶ አንዷን እህት እጁን ጭኖ የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ የሰጠውሽ በረከት አለ፣ ስጦታ እያመጣልሽ የሚሰጥሽ እምቢ ብለሽዋል። ይሄንን ሰው ካላገባሽ እድሜሽ ያጥራል። Bible study ላይ ነው የሚላት። ሲላት እኛ እንደነግጣለን። ከዛ በኋላ መጨረሻ ላይ ጸሎት ጸልየን ስንጨርስ ዞን አስተባባሪዎች ነበርን። ጠራንና አናገርነው። ምንድን ነው ይሄ መልእክት አልነው። እግዚአብሔር ነው የሰጠኝ አለ። ነው okay። በኋላ ልጅቷ ተጨነቀች፣ ልትፈነዳ ደረሰች። በቃ ለካ ልጁ ስጦታ ያመጣላታል፣ ብዙ ነገር ያደርግላታል። እምቢ ብላለች እሷ። በቃ እግዚአብሔር አልሰጠኝም አንተን። ከዛ በኋላ ልጅቷ መጣችና ቁጭ ብለን ዞን አስተባባሪዎች ቁጭ ብለን አናገረችን። እኔ እግዚአብሔር የሚሰጠኝን ሰው አውቃለሁ። እኔ ይህንን ሰው አልወደውም። እንዴት እግዚአብሔር እድሜሽ ያጥራል ይለኛል? እኔ ይህንን መልእክት አልቀበልም፣ ልጁንም አልቀበልም አለች። እንግዲህ እኔ እህት አልናት፣ አንቺ ልብሽ ውስጥ ያለውን ነገር አድርጊ። እግዚአብሔር በፍጹም አንቺ የማትወጂውን ሰው አግቢ ብሎ አያስገድድሽም ብለን ጸለይንላት። ከዛ መጸለይ ጀመር። በኋላ ስንጸልይ ስንጸልይ አንድ ቀን እግዚአብሔር በኃይል በክብር መጣና ልጁን ጠራን። ጠራና ቁጭ ለእግዚአብሔር ክብር ስጣል። ይሄ መልእክት ከእግዚአብሔር እንዳልሆነ እርግጠኞች ነን። ይሄንን መልእክት ከእግዚአብሔር ተቀብዬዋለሁ ካልክ ከዚህ በኋላ ለሚደርስብህ ነገር እኛ እጃችንን አናስገባም። ንስሐ መግባት ካለብህ ግን ንስሐ እንቀበላለን፣ ተናገራለን። ከዛ ፍረጠረጠው። ልጁ ለካ 6 ቀን ነው 7 ቀን ወስዶ ጋብዞት ልብስ ገዝቶለት ምን ብሎለት ይህንን ትንቢት እንዲናገር ነው ያደረገው። ወገኖች ጥንቃቄ የሚፈልግ ነው። የእግዚአብሔር ስጦታ ከገንዘብ ጋር ካገናኛችሁት መጥፊያችሁ ነው። በፍጹም መጥፊያችን ነው የሚሆነው። የእግዚአብሔር ስጦታ የተቀበልነው በነፃ ነው። አክዓብ እኮ ያስቀመጣቸው ነቢያቶች ይናገሩለታል እንጂ ልቡ አያምናቸውም። በሕዝብ ፊት ተቀባይነት እንዲኖረው ነው እንደሚያናግራቸው። በሕዝብ ፊት ተቀባይነት እንዲኖረው ልቡ እኮ የሚለው ነገር አለ። ይኸውላችሁ ልባችሁ የሚላችሁን ነገር እርግጠኛ ያልሆነውን ነገር የሚናገሯችሁን ሰዎች ተጠንቀቁ። በጣም ምድራችንን እያጠፋ ያለ ስጦታ ስለሆነ ነው። ስጦታው ንጹህ ነው። ስጦታው pure ነው። ግን ተቀባዮቹ ሊሳሳቱ ይችላሉ። ሰው ናቸው። መጠንቀቅ ያስፈልጋል። ከዛ መጨረሻ ላይ ነገረን። እንደዚህ አድርጎኝ እንዲህ ብሎኝ እንዲህ ብሎኝ እንዲህ ብሎኝ ነው አለ። በቃ አንተ ንስሐ ግባ አለ። ከዚህ በኋላ ተጠንቀቅ። ለተወሰነ ጊዜ መድረክ ላይ ወጥተህ መልእክቶች አትናገር። መልእክቶች ከመጡልህ ለእኛ ንገረን ብለናል ነው። ልጁን አስቀመጥነው። ያንንም ሰው ጠርተን ገሰጽነው። በሀብቱ የሚደነፋ ሰው ነበር። ትክክለኛ ያልሆነ ሰው ነበር። ለምንድን ነው ይሄንን የምላችሁ ወገኖቼ? እግዚአብሔር ሰዎችን ይቀባል። ስጦታው ንጹህና perfect ነው።
አሜን።
ተቀባዮቹ ግን ልንሳሳት እንችላለን። ስለዚህ እንደ እግዚአብሔር ቃል ያልሆኑ መልእክቶች ሲመጡላችሁ ምንም አትደንግጡ። No ትሞቻለሽ፣ ትቀሰፊያለሽ፣ እንዲህ ካልተቀበልሽ no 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 no፣ እንዲህ ካልሰጠህ እንዲህ ትሆናለህ። No። አሁን እዚህ አሜሪካ ውስጥ ያ እንትን earphone እዚህ ውስጥ እያደረገ ሚስቱ ከውስጥ እየነገረችው ትንቢት የሚናገር ሰውዬ ነበር። ማነው? ፒተር ፖፍ ነው የሚባለው። አሁን ደግሞ Miracle ውሃ መሸጥ ጀምሯል። እና ይሄ Miracle ውሃ ከቢዝነስ ዓለም ሁሉ አውጥተውት ነበር። በቃ ሰው ሁሉ ነቅቶበት ነበር። አሁን ደግሞ Miracle ውሃ በቃ ተአምር የሚሰራ ውሃ ከእስራኤል የመጣ ውሃ እያለ በብልቃጥ እያደረገ ይሸጣል። በቴሌቪዥን የሚያስተዋውቅ ሰው ነው። ወገኖቼ ስጦታው ነፃ ነው። ስጦታው አይሸጥም። It's a free gift።
አሜን።
ስለዚህ ይሄ የትንቢት ስጦታም ጥንቃቄ ይፈልጋል። ስለ future ሊሆን ይችላል።
ለማጽናናት ሊሆን ይችላል፣ ለመምከር ሊሆን ይችላል፣ ለመገሰጽ ሊሆን ይችላል። ከእግዚአብሔር የምንቀበላቸው መልእክቶች ግን ካልተጠነቀቅን ለጥፋትም ሊሆን ይችላል። ምናልባት ከልባችሁ ጋር የሚጋጩ የሰማችኋቸው መልእክቶች ካሉ እግዚአብሔር አያስፈራራም በመልእክት። የእግዚአብሔር መልእክት ለልባችን ሰላም አለው፣ ለልባችን እረፍት አለው። አያጨናንቃችሁም። የጫማ ቁጥራችሁን ታውቃላችሁ እናንተ። ምናልባት አንድ አጋጣሚ ገጥሟችሁ የማይበቃችሁን ጫማ አድርጋችሁ የሆነ ቦታ ከሄዳችሁ ቁጥሩ ያነሰ ጫማ ከሆነ በጣም ነው የሚያጨናንቃችሁ። በቃ ወዲህ ትመቱታላችሁ፣ ትቀጠቅጡታላችሁ። በጣም አጨናንቆ ነው የሚይዛችሁ። አንዳንድ ጊዜ እናንተ ያልሆኑ መልእክቶች ሲመጡ ያጨናንቋችኋል። እግዚአብሔር ፍርሃት ሊልክ መልእክት አይልክልንም። ተመለሱ፣ ንቁ ሊለን እግዚአብሔር መልእክት ይልካል። በፍጹም እግዚአብሔር አያስፈራራም ሕዝቡን።
አሜን።
በማስፈራራት የሚገዛ ሰይጣን ነው።
Yes. አሜን።
ስለዚህ ይሄ ስጦታ ትልቅ ጥንቃቄ ይፈልጋል። ጳውሎስ ይሄንን መልእክት ሲነግራቸው ምንድን ነው የሚላቸው? ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥሁ እያሰባችሁ ትጉ። ነጣቂዎች ይመጣሉ፣ ለመንጋው የማይራሩ ተኩላዎች እንዲገቡባችሁ አውቃለሁ ነው የሚላቸው። እኔ ከሄድኩ በኋላ እነዚህ ሰዎች ይመጣሉ፣ እናንተ ግን ንቁ፣ ተጠንቀቁ፣ ትጉም ይላቸዋል። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር በሰጠን ዘመናችን፣ እግዚአብሔር በሰጠን እድሜያችን፣ እግዚአብሔር ይሄንን ስጦታ በሕይወታችን ሲያመጣው በፍጹም ከጥቅም ጋር እንዳናያይዘው ልንጠነቀቅ ያስፈልገናል። የሐዋርያት ሥራ ምዕራፍ 21 ላይ ሂዱ እስቲ። ሐዋርያት ሥራ 21 ከቁጥር 8 እስከ 11። Act chapter 21 verse 8 to 11. እንዲህ ይላል። በነጋውም ወጥተን ወደ ቂሳርያ መጣን። ከሰባቱም አንድ በሚሆን በወንጌላዊ ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። ለእርሱም ልብ በሉ፣ ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩ። እዚህ ጋር አንድ ነገር ተናግሬ ልለፍ። ትንቢት የሚናገር ሁሉ ነቢይ አይደለም። ነቢያት ላይ እንመጣለን። ስለ ነቢይነት ስጦታ በደንብ አድርገን እንማራለን። ግን ትንቢት የሚናገር ሁሉ ነቢይ አይደለም። ነቢይ የራሱን የቻለ office ነው። አሁን ከመካከላችን የእግዚአብሔር መንፈስ በኃይል ሲመጣ አንድ ሰው ትንቢት ሊናገር ይችላል፣ ወይም አንድ ትንቢት ልትናገር ይችላል። ያንን ትንቢት ስለተናገሩ ነቢይ ናቸው ማለት አይደለም። የነቢይነት ስጦታ ራሱን የቻለ office ነው፣ እንመጣበታለን። ከስጦታዎቹ መካከል አንዱ ነው፣ በደንብ እንማራለን። እዚህ ጋር ለእርሱ ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት። ምክንያቱም አንድ ሰው ይሄንን ቃል ጠቅሶ ልጆቼም ነቢዮች ናቸው፣ የፊልጶስ ልጆች ነቢያቶች እንደነበሩ ሲል ስለሰማው ነው ይሄንን የምናገራቸው። እዚህ ጋር የሚናገረው ትንቢት የሚናገሩ ነው የሚለው እንጂ ነቢያቶች አይልም። እግዚአብሔር እኔ ልጆች በነቢይነት ስጦታ ሊቀባቸው ይችላል፣ የእያንዳንዳችሁንም ልጆች። እኔ ግን ነቢይ ስለሆንኩ ነቢይ አይሆኑም። እኔ ፓስተር ስለሆንኩ ልጆቼ ፓስተር አይሆኑም። ስጦታ ከዘር ወደ ዘር የሚተላለፍ ንግስና አይደለም። ስጦታ ከጠሪው የሚሰጥ ስጦታ ነው። ማስተካከል ያለብን ነገሮች አሉና የፊልጶስ ልጆች ነቢያት እንደነበሩ የኔም ልጆች ነቢይ ናቸው ብሎ እውነትም ነቢይ አድርጎ ሾሟቸው በቤተ ክርስቲያን ውስጥ አብረውት ያገለግላሉ። እግዚአብሔር የነቢይነት ስጦታ ሊሰጣቸው ይችላል፣ ሊቀባ ይችላል። እግዚአብሔር የወደደውን ነው የሚቀባው፣ የፈለገውን ነው የሚቀባው። እኛ የፈለግነውን አይቀባልንም እግዚአብሔር፣ እሱ የፈለገውን ነው የሚቀባው። ለምን? ልብን ስለሚያውቅ። ባሪያዬ ዳዊትን አገኘሁት፣ ቅዱሱን ቅባቴንም ምን አደረግኩበት? ይኸውላችሁ ከመቀባት በፊት መገኘት ያስፈልጋል። ሳይገኙ መቀባት የለም። ጌታ ኢየሱስ ክርስቶስም ከእርሱ ጋር ይኖሩ ዘንድ ለአገልግሎትም ይልካቸው ዘንድ 12ን መረጠ ነው። አብረው ሳይኖሩ ማገልገል የለም። መጀመሪያ ኑሮ ይቀድማል።
አሜን።
መጀመሪያ መገኘት ይቀድማል። እግዚአብሔር የተባረከ ይሁን። ስለዚህ ለእርሱም ይላል ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት። አያሌ ቀንም ተቀምጠን ሳለን፣ ልብ በሉ፣ እነዚህ አራት ደናግል ሴቶች አሉ በቤት ውስጥ፣ ግን እግዚአብሔር በእነሱ በኩል መልእክት አላመጣም። 15 ነቢያት በዚህ ጉባኤ ውስጥ ሊኖሩ ይችላሉ፣ የነቢይነት ስጦታ ያላቸው። እግዚአብሔር ካልገለጠላቸው ግን የሚገለጥ ነገር የለም።
ሚስጥርን የሚገልጥ እግዚአብሔር በየት አለ? በሰማይ አለ። እግዚአብሔር ሲገልጥልን ነው የሚገለጥልን። እግዚአብሔር ሲያሳየን ነው የምናየው። ነቢዮች ሆነው በመካከላችን ሰዎች ነቢያት ሆነው ተቀምጠው እግዚአብሔር ካልገለጠላቸው የፈውስ ስጦታ እያላቸው እግዚአብሔር ፈውስ ታይሚንጉን ካላመጣ ማንም ሰው ላይፈወስ ይችላል። ይሄ በቃ ከኛ ጋር አይደለም ነገሩ፣ ከእግዚአብሔር ጋር ነው የተገናኘው። አራት ደናግል ትንቢት የሚናገሩ ሴቶች አሉ፣ ግን ምንም አይነት ትንቢት አልተናገሩም። አያሌ ቀንም ተቀምጠን ሳለን ነቢይ የነበረው አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። ወደ እኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ እንዲሁ መንፈስ ቅዱስ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ። This is the message። አሁን መልእክቱ የመጣው ለማን ነው? ለጳውሎስ ነው። ተናጋሪው ማን ነው? ነቢዩ አጋቦስ ነው። አራቱ ደናግል ትንቢት የሚናገሩ ሴቶች አያሌ ቀን ተቀምጠው ምንም አልተናገሩም። ትንቢት የመናገር ስጦታ ሳይኖራቸው ቀርቶ አይደለም። እግዚአብሔር በእነርሱ በኩል ሊገልጠው አልፈለገም። በአጋቦስ በኩል ግን መልእክቱ ተገለጠ። ነቢይ ነው ይሄ ሰው። መልእክቱን ለጳውሎስ አመጣ። መታጠቂያውን ወሰደና እጅና እግሩን አስሮ ይሄ መታጠቂያ ያለውን ሰው በኢየሩሳሌም እንደዚህ ያስሩታል፣ ለአሕዛብም እጅ አሳልፈው ይሰጡታል። እዚህ ጋር አንድ ነገር ልጨምርላችሁ፣ ልብ በሉ። መልእክቱ ከመጣ በኋላ መልእክቱን የሚቀበሉ ሰዎች ናቸው አክሽን መውሰድ ያለባቸው። ማንም ሰው ሊያስገድዳቸው አያስፈልግም። ይሄ መልእክት ከመጣ በኋላ የሚቀጥለው ክፍል ቁጥር ላይ ስታነቡ በዛ የነበሩ አገልጋዮች ወደ ኢየሩሳሌም አትውጣ ብለው ማልቀስ ጀመሩ። ለምን? ያስሩሃል፣ ለአሕዛብም አሳልፈው ይሰጡሃል። መንፈስ ቅዱስ ምንድን ነው ያለው? አትውጣ ብሏል እንዴ? አላለም። መንፈስ ቅዱስ ምንድን ነው ያለው? ተዘጋጅ ነው። መከራ ይጠብቅሃል፣ እስራት ይጠብቅሃል፣ አሳልፈው ይሰጡሃልና ተዘጋጅ ነው ያለው። እያለቀሱ እሪ እያሉ ሲሉት ጳውሎስ እንዲህ አለ፣ እንዴ እያለቀሳችሁና እያዘናችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው አላቸው። እኔ እኮ አለ፣ እስቲ እኔ እኮ በሉ፣ እኔ እኮ መልእክቱ የመጣልኝ ሰው እኔ እኮ በኢየሩሳሌም ለመታሰር አይደለም ለመሞት እንኳን ምን ብያለሁ። ስለዚህ ይሄ መልእክት የመጣው ለእኔ confirmation ነው። በየከተማው ስገባ እግዚአብሔር ይናገረኛል። ይሄኛው በነቢዩ አጋቦስ በኩል የመጣው መልእክት ደግሞ ትክክለኛ መልእክት ነው። እግዚአብሔር be ready ነው እንጂ ያለኝ ወደኋላ ሽሽ አላለኝም። አንዳንድ ጊዜ ከፊትህ ሞት አለ ብሎ እግዚአብሔር እንደሚያስመልጥ ሊነግርህ ይችላል። አንድ ጊዜ አንድ ጉባኤ ውስጥ እየጸለይን እያለን አንድ እህት መልእክት አመጣች እና ያመጣችው መልእክት ምንድን ነው? እግዚአብሔር ከሞትም ያድናል፣ አድናለሁ ይልሃል አለችው ልጁ። ከዛ ይህንን መልእክት ስትናገረው ጉባኤ ውስጥ ነበርን፣ ሰምተናል። እኛም ስንወጣ አንድ እህት ሮጣ ተከተለች። ተጠንቀቅ እንግዲህ ተጠንቀቅ አለች። እንዴ ከምንድን ነው የምጠነቀቀው? እግዚአብሔር አድናለሁ ብሎኛል። ከምንድን ነው የምጠነቀቀው? እውነትም የኛ ቴሌኮሙኒኬሽን cashier ነበር። ገንዘብ ሊከፍል ወደ በደኖ አካባቢ ሲሄድ ፈንጂ ፈነዳ። ሹፌሩን ብትንትን አደረገው። ይሄ ወንድም ግን አንድም ነገር ሳይሆን እንዳውም ውስጡ የገባ ፈንጂ በትውከት ነው የወጣለት። የፈንጂ ፍንዳታ ምንም ነገር ሳይሆን ይኸው አሁንም በሕይወት አለ። እግዚአብሔር ከሞትም ያድናል። መልእክቱ ሲመጣ መልእክቱ የመጣላቸው ሰዎች ናቸው ከጌታ ጋር የተባባሉትንና የሚያደርጉትን የሚያውቁት። ሌላ ተጨማሪ ይህንን አድርግ ይህንን ውጣ የሚል መመሪያ ካልመጣላቸው በስተቀር they know it. When the message comes, the action እግዚአብሔር በውስጣቸው ያፈሳል። ጳውሎስ ready ነኝ አለ፣ ለመሞት እንኳን ተዘጋጅቻለሁ አለ። ወገኖቼ፣ እግዚአብሔር በመንፈስ ቅዱስ አማካኝነት ለቤተ ክርስቲያን የሰጣት ይሄ የትንቢት የመናገር ስጦታ future ን ብቻ አይደለም፣ ለመምከር፣ ለማጽናናት፣ ለመገሰጽ፣ ለመውቀስም ሊነገር ይችላል። ከትንቢት ጋር ብቻ አናያይዘው። ፕሮፎቴያ የሚለው ይሄ የግሪክ ቃል ለመምከር ይሆናል፣ ለማጽናናት ይሆናል፣ ለመገሰጽ ይሆናል፣ ለመውቀስ ይሆናል፣ የተሰወረውን ነገር ለመግለጽ ይሆናል። ይሄ ስጦታ በጣም ሰፊ ነው። ከትንቢት ጋር ብቻ ልናያይዘው አይገባም። ትልቅ blessing ያለው ስጦታ ነው። ለዚህ ነው አንደኛ ቆሮንቶስ 14:39 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። 1 Corinthians chapter 14 verse 39 ላይ ስለዚህ ወንድሞች ሆይ ይላቸዋል ጳውሎስ፣ ትንቢትን ለመናገር በብርቱ ምን አድርጉ? ፈልጉ። ምንን ለመናገር? ትንቢትን ለመናገር በብርቱ ምን አድርጉ? ፈልጉ። ሁለት ማስታረቂያ ነገሮችን ተመልከቱ። እዚህ ጋር መጽሐፍ ቅዱስ ምን ይላል? ይሄ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ይሰጣል ይላል። ሰጪው ማን ነው? መንፈስ ቅዱስ ነው። ግን መፈለግ እንችላለን። አሁን በልሳን የሚናገር እንዲተረጉም ይጸልይ ይላል። እንመጣለን ስለ እሱ ስጦታ። እንዲተረጉም ይጸልይ ይላል። ሰጪው መንፈስ ቅዱስ ቢሆንም eagerness፣ መፈለግ፣ መናፈቅ ከኛ ውስጥ ሊመጣ ያስፈልጋል። መጠማት ከኛ ሊመጣ ያስፈልጋል። ፍላጎቱ ከኛ ሊመጣ ያስፈልጋል። ስለዚህ ወንድሞች ሆይ ትንቢትን ለመናገር በብርቱ ምን አድርጉ? ፈልጉ። እንዲሁም አይደለም፣ በብርቱ በብርቱ ፈልጉ ይላል። ስለዚህ ይሄ ፕሮፎቴያ የሚለው የግሪክ ቃል እግዚአብሔር በዚህ በትንቢት ስጦታ ሰዎችን ሲሞላ ለማነጽ፣ ለመምከር፣ ለማጽናናት፣ ለመገሰጽ፣ የተሰወረውን ለመግለጥ ሊነገር ይችላል። የወደፊቱን ለማሳየት ሊናገር ይችላል። ስለዚህ ይሄ ስጦታ ለቤተ ክርስቲያን የተሰጠ በጣም አስፈላጊ ስጦታ ነው። ፕሮፎቴያ በብርቱ ልንፈልገው የሚገባ ስጦታ ነው። እንጸልያለን። This is the gift. It's given to the church. ለእኛ የተሰጠን ስጦታ ነው። ለቤተ ክርስቲያን የተሰጠ ስጦታ ነው።